ስሜ ህብረት ይባላል። የመጣሁት ከቤኒሻንጉል ከአሶሳ ነው። እና እኔ እጅግ በጣም ያዘንኩት ምንድነው፣ ሸርቆሌ እንኳን እኛ የኖርንበት የሰራንበት ቦታ እንኳን የዛ መገንጠያ፣ አባይ መገንጠያ እጅግ በጣም አንገብጋቢና የጊንጥና የእባብ ሀገር ነው። እጅግ በጣም ጊንጥ እያሰቃየን ስንኖር የነበር ሰራተኞች ነው። እሱ የሚኖርበትን ቦታ ብታዩት ደግሞ ነፍሰ ጡር እኔ አይደለም አንድ ሰው 1000 ሰው እዛ ቢቆም እዚህ ጋር የቆምነውን ያህል፣ እዚህ ጋር ያለንን ትዕግስት ያህል፣ እዚህ ጋር እንደምንጮኸው እንደምንጨፍረው አይነት አየር አይደለም ያለው እዛ። ዋይ የሚያስብልና እናት ልጇን በምጥ የምታጣበት ቦታ ነው ያ ቦታ። እሱ ላቡ ጠብ እያለ እነዚህ ልጆች ይዤ ሲሄድ ራሱ እነዚህን ህጻናት እጅግ በጣም ተንገብግበው በጭንቅላታቸው ውሃ እየደፉ ነው ለ4 ሰዓት ያህል እዛ ቦታ እንኳን የቆምነው። ስለዚህ ያ ቦታ ማለት እጅግ በጣም አንገብጋቢ ማንም ማንም የማይኖርበት ቦታ ላይ የኖረ ዜጋ አንድ ትልቅ ኢትዮጵያዊ እዚህ መሀል አደባባይ ላይ መግደል ማለት ምን ማለት ነው? እኔ ግን አንድ ነገር ማወቅ የምፈልገው ልቡ ምን አለ፣ ሆዱ ምን አለው ነው በቃ። እሱ ይሄ ነገር ሲደርስበት ሆዱ ምን አለ? አልሰረቀ ይሄ ሰውዬ፣ አልበደለ፣ አልገደለም አይደል እንዴ? የማንም አይደለም፣ ተቀጥሮ ነው የሄደ፣ ኢትዮጵያዊ ነው አይደል እንዴ? ያን ያህል ላቡ ጠብ እያለ አይታችሁታል፣ ጺሙን አይታችሁታል ምን ያህል እንዳረጀ በ7 ዓመት ውስጥ። ስለዚህ እኛ ይሄን ያህል ግፍና ስቃይ በገዛ መኪናው ከቤተሰቡ ከቤቱ በአንድ ሲኒ ቡና ጠጥቶ የወጣ ዜጋ እንደዚህ መገደል አለበት ወይ? ይሄ ማለት ፍትህ የት ነው ያለው? ጠቅላይ ሚኒስቴራችንም ዶክተር አብይ አህመድ፣ እኔ የምነግርህ እንደ ራሴ ሳይሆን እንደ ኢትዮጵያ ሕዝብ ሆኜ የምነግርህ ይቅርታክ፣ ልመናክ ይህን ያህል መሆን የለበትም። ይበቃሃል። ትዕግስት ተደመሩ ብለህናል አደለም? የኢትዮጵያ ሕዝብ ቀርቶ ሲዋጉን የነበሩት እነ ኤርትራ እነ ሱዳን ቤትን በኩል ስንጠቃ የነበር ነው እንኳን ተደምረናል። ከዚህ በላይ ምንድን ነው የሚፈለገው? እናት ልጇን ጥላ ስትወጣ አባት ልጁን ጥሎ ልጄን አላለም፣ ሚስቴን አላለም፣ ቤተሰቤን አላለም፣ ሀገሬን ያለው። እኛ ግን እዚህ ጋር ስንናገር ልጆቻችንን በጉያችን ይዘን ነው። እሱ ግን እዛ እልም ያለ በረሃ ውስጥ ላቡ እየተንጠበጠበ ነጭ ላብ እያላበው በረሃ ላይ በድንኳን ተተክሎ እየኖረ አይታችሁታል። ቀይ ሸሚዝ ለብሶ ውሃን የያዘው ሌላ ነገር ይዟል እንዴ? አይተናል እኮ በመረጃ። ውሃን የያዘው ለምን? ውሃ ስለሚጠማ ቦታው ላይ ዛፍ የለም፣ ዛፍ የለም፣ ጥላ የምትጠለልበት ቦታ። ስለዚህ ምንድን ነው ለሱ አይደለም ሽጉጥ ቀርቶ ምንም አይጠበቅበትም ነበረ። ስለዚህ እኛ እሱን ከፈጣሪ በታች አድርገን እውነት ከፈጣሪ በታች ኢትዮጵያን አንድ ያደረገ ዜጋ ነው። ኢትዮጵያ አንድ ናት። አምስት 10 ብለን ሰብስበን በአደራ ስንሰጠው አደራችንን ሊወጣ የታገለ ዜጋ እንጂ እሱ ጠላት አይደለም። አደባባይ ላይ የሚገደለው እኮ ጠላት ነው። እንሂድ እስራኤልና ፍልስጤም እንደኛ እኮ አይደሉም። እኛ እኮ የውጭ ጠላት ቢሆን እኮ ጸጉረ ልውጡን ታግለን እናጠፋለን። እንዴት አድርገን ነው ጉያችን ውስጥ ያለውን ጠላት ማወቅ የምንችለው? ቦርሳዬ ውስጥ እኮ ነው ያለው፣ ከጎኔ እኮ ነው ያለው፣ መኪና ውስጥ እኮ ነው ያለው፣ ቤቴ ውስጥ እኮ ነው ያለው። ይሄ ጠላት እንዴት አድርጌ ላውጣው? ማውጣት የምችለው እኮ ጠቅላይ ሚኒስቴራችን ግልጽ አድርጎ የህግ ከለላውን አንስቶ የህግ ከለላውን አንስቶ የራሱን እርምጃ መውሰድ አለበት። አሶሳ ስኖር የዛሬ ወር ደምን ባልቅሰን ልጆቻችንን በር ዘግተን ያለ እህል ያለ ውሃ የኖርንበት ሰዓት ነበረ። ሰው እየታረደ የራሳችን የሆኑ ሰዎች እያረዱን እየገደሉን ነበረ። ስለዚህ እኔ ስነካ አይደለም የሚቆረቁረኝ፣ እሷ ስትነካ እሱ ሲነካ አይደለም የሚቆረቁረን። እሱ ታዋቂ ስለሆነ ነው እንጂ ታዋቂ ሳይሆኑ ስንቶቻችን እያለቅን ነው። ስለዚህ መፍትሄ መስጠት አለበት። የእሱ ደግሞ የበለጠ ነው። ለምንድን ነው አደራን የሰጠነው? አባይ ማለት አደራችን ነው፣ ደማችን ነው፣ ላባችን ነው። እሱ እኮ ነጭ ላቡ የወጣው ነጭ ደሙን ቀይ ደሙን እየጨረሰ ነው ከውስጡ። የቤተሰብ ፍቅር አጥቶ ነው። የሀገር ፍቅር እንዴት አድርጎ ይሄ ነው ውለታው የእሱ፣ ይሄ ነው ክብሩ፣ ለእሱ ክብሩ መገለጫ ይሄ ነው። እኛ እኮ ካባ አልብሰን እንዲህ ተሸክመን ነው ወደ እግዚአብሔር መኖር የነበረብን ሰዎች ነን። ጨርሶ ሲያስረክበን አደራችንን ሳይጨርስ ቢሞትም እኛ ግን የእሱን አደራ ተወጥተን ግድቡ ህዳሴ ግድብ ሳይሆን ስመኘው በቀለ መታሰቢያ ግድብ ተብሎ ሐውልቱ መቆም አለ።
ስሜ ያው እንደተጠበቀ ሆኖ already ሀዘናችን የሁላችንም ሀዘን ነው። እጅግ የሚያሳዝን ሀዘን ነው።
ብዙዎቻችን እውነትም በቃ የሀዘኑ ተጎጂ መሆናችንን ያስታውቃል። አንዳንዶቻችንም ከመስቀል አደባባይ ጀምሮ እዚህ ድረስ ተንከራተን መጥተናል። ነገር ግን ሀዘናችንን እንኳን ለመግለጽ እንዳንግባባ የሆንበትን case እንኳን መረዳት አልቻልንም፣ አልተግባባንም ማለት ይቻላል። Already ሁላችንም ብንግባባ፣ በጥቅሉ ሁላችንም ተግባብተን ያጣነው ወንድማችን ነው፣ ያጣነው ራሳችንን ነው፣ ያጣነው ብዙ ነገር ነው። ተጨማሪ ደግሞ አሁንም በራሳችን ላይ የምናጣበትን ነገሮች ባንፈጥር በተቻለ መጠን። ይሄው አበባ ታቅፌ ከነባለቤቴ አሁን ስንከራተት ነው ያልኩት፣ አስቀምጥም አልቻልኩም። ስለዚህ በተቻለ መጠን please አገር መገንባትና ነገር ማስተካከል ከሆነ አላማችን ሁላችንም እንግባባ እንግባባና ሀዘናችን ወደ ስነ ስርዓታዊ ተግባር ለውጠን ለማደግ እንሞክር። የምናየው ብዙ ነገሮች አሁን ይሄ ነው ይሄ ነው ለማለት ለመግለጽ ያስቸግራል። ወገን በወገኑ ላይ እንደዚህ አይሆንም። ለሀዘን ተጠርተን እንደዚህ ስንሆን ወንድሞቻችን መታደግ አለብን። ለምን እንደዚህ እንሆናለን? እና እንግባባ please። በተቻለ መጠን በሀዘን ላይ ሀዘን ላለመደረብ የተቻለንን ጥረት እናደርግ። በሀዘን ላይ ሀዘን የሚደርቡብንንም ሰዎች በጩኸትና በልህ ባልተገባ አካሄድ ሳይሆን በመግባባት በስነ ስርዓት መንገድ ውስጥ እንግባ። ስነ ስርዓት ነው ለሰው ልጆች በእግዚአብሔርም ዘንድ በሰውም ዘንድ ስነ ስርዓት ነው የመጀመሪያው measurement እና ይሄንን እናደርግ። እኔ ይሄ ነው አስተላለፌ ለመላ ኢትዮጵያ ሕዝብ። እግዚአብሔር ከጎናችሁ ይሁን። አሁንም ሌሎች ወንድሞቻችንን በያሉበት direction ይጠብቅልን። አመሰግናለሁ።
አመሰግናለሁ። ሙሉ ስምሽን መጀመሪያ ንገሪኝ።
እሺ፣ ስሜ ህይወት ይባላል። የመጣሁት ከዊንጌት አካባቢ ነው። የተሰማኝን ሀዘን ለመግለጽ ነበረ። ያው መግባት አልተቻለም። Anyways እኛ ባለንበት አዝነናል። ነፍሱን ይማረው። ገዳዮቹ ለፍርድ እንዲቀርቡ ጠቅላይ ሚኒስቴራችንን እንማጸናለን። የእሳቸውም ግንቦት፣ I mean ሰኔ 16 ላይ እናጣራለን ተብሎ አልተጣራም። ስለዚህ አሁን የምንፈልገው እኛ እውነት ነገር ነው። በቃ ሀቂን ነገር ከተባለ ሀቂን ነገር ለፍርድ ይቅረቡልን። እግዚአብሔር ነፍሱን በገነት ያኑረው። በጣም አዝነናል። ለቤተሰቦቹም ለልጆቹም መጽናናት እንመኛለን። የኢትዮጵያ ሕዝብ በጣም አዝኗል። የእውነት ነው፣ የእውነት ነው። 100 ሚሊዮን ሕዝብ ነው እንደገደሉ ማስበውና እኔ በእውነት በጣም በጣም አዝኛለሁ። እግዚአብሔር ነፍሱን በገነት ያኑረው።
እሺ፣ ምናልባት እሳቸው የጀመሩት ስራ አለ። እሳቸው የጀመሩትን ነገር ከማስቀጠል ሁሉም ሰው ምን ይጠበቅበታል?
በፍጹም አይቋረጥም። እንደውም ተጠናክረን እንቀጥላለን። እንደውም የበለጠ ወኔ ነው የሰጡንና የእውነት በተቻለን አቅም ከዚህ የበለጠ እንደውም ከ10 ዓመት ሲባል ነው የሰማሁት። ከዛ በታች ቢሆን ደስ ይለናል። በተቻለን አቅም ማለት ነው። ሁላችንም እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ ሁሉም ማለት ማድረግ አለብን። ለሀገራችን ነው። እሳቸውም ለሀገራችን ነው የደከሙት፣ እኛም ደግሞ ያው የሚገባንን መወጣት አለብን። ደግሞ የእውነት ነው ድንች ሸጠው ከመቀነታቸውን ፈተው እያንዳንዱ ህዝብ፣ የኢትዮጵያ ህዝብ የእውነት የእውነት ችግረኛ ህዝብ ነው ያለው። ይሄ ሁሉ ህዝብ ቦንድ እየገዛ የአቅሙን አዋጥቶ እንደዚህ አድርጎ እሳቸው ደግሞ ህልማቸውን እኛ ጨርሰን እናሳያቸዋለን ብለን እናስባለን። በሰማይ ሆነው ያዩናል። እግዚአብሔር ለእኛ ፍቅርን፣ መተሳሰብን፣ አንድነትን ይስጠን። እግዚአብሔር አገራችን ይባርክልን። ትልቁ ነገር ድንግል ማርያም ኢትዮጵያን ትጠብቅልን።